ጸሎተ ሃይማኖት።
ይህንን ጸሎተ ሃይማኖት 300 ደርሰውታል፣ ተናግረውታል። ጥንተ ነገሩ እንደምንድን ነው ቢሉ ለተፍጻሜተ ሰማዕት ለቅዱስ ጴጥሮስ አኪላስ፣ እለእስክንድሮስ፣ አርዮስ የሚባሉ ሶስት ደቀ መዛሙርት ነበሩት። ነገር ያላቸውን አውጥቶ ለይቶ መናገር ነው እንጂ ደቀ መዛሙርቱስ እነዚህ ብቻ ሆነው አይደለም። የአርዮስ ግብሩ መጽሐፍ መመልከት ነበርና ከዕለታት በአንድ ቀን ከቤተ መጻሕፍት ገብቶ መጽሐፈ ሰሎሞንን ሲያነብ ትቤ ጥበብ ፈጠረኒ ከሚለው አንቀጽ ደረሰ። መልካም ነው፣ ጥበብ የስም አነጋገር ነው ብሎ በመለኮቱ ፍጡር ቢሆን ነውና ወልድ ፍጡር በመለኮቱ ብሎ ተነሳ። አንብብዋ ለመልእክት እምጥንታ እስከ ተፍጻሜታ እንዲል ይህን ባለ ጊዜ ዝቅ ብሎ ቢመለከት እምቅድመ አድባር ወአውግር ወለደኒ ሲል ያገኘው ነበር። ለመናፍቃን ጫፍ ይዞ መነሳት ልማዳቸው ነውና አርዮስም ጫፍ ይዞ ተነስቷል። ከዚህም በኋላ ከባልንጀሮቹ ይከራከርበት ለበታቾቹ ያስተምረው ጀመር። ከመምህር አልሰማኸው፣ ከመጽሐፍ አላገኘኸው፣ ከምን አገኘኸው? ተው ይቅርብ ተመለስ ቢሉት የማይመለስ ሆነ። ሄደው ለመምህሩ ለቅዱስ ጴጥሮስ ነግረውታል። እሱም ከኔ አልሰማው፣ ከመጽሐፍ አላገኘው፣ ከምን አመጣኸው? ተናግረኸው እንደሆነ አትድገመው፣ አልተናገርከው እንደሆነ ተወው እባክህን ብሎታል። ለጊዜው እሺ ብሎ ወጥቶ ከባልንጀሮቹ ይከራከርበት ለበታቾቹ ያስተምረው ጀመር። ሄደው አባታችን የማይመለስ ሆነ ብለው ነገሩት። ቅዱስ ጴጥሮስም ከአጸደ ቤተ እግዚአብሔር እንዳትደርስ፣ ከምእመናን እንዳትገናኝ፣ ስጋው ደግሞ እንዳትቀበል ብሎ አውግዞ ለየው። መቼስ ጠጅ አያሰክረው፣ ቀን አይጥለው፣ የቀለም ሰረገላ አያሰነካክለው የለም መስሎኝ ተነስቼ ነበር። አሁን ግን ተመለሱ፣ ከመምህሬ አስታርቁኝ፣ በዚያውስ ላይ እንዲህ እንዳወገዘኝ ወይ በሱ ወይ በኔ ሞት ቢመጣ መልካም ነውን ይል ጀመር። እንዲህ ማለቱ ምን ሰምቶ ነበር ቢሉ ዲዮቅልጥያኖስ ከነዚህ ከክርስቲያኖች ወገኖች በቀን በቀን እልፍ ሺህ 2000 ሳልገላቸው ውዬ አላውቅም፣ እነሱ ግን እየበዙ ይሄዳሉ። ነገሩ ምንድነው ብሎ ቢጠይቅ አንቅት ሳሉ አፍላግ አስራው ሳሉ አይጹቅ ይታጣሉን? እንደዚህ ሁሉ መምህራን ሳሉ ምእመናን ይታጣሉ ትላለህ አሉት። ማን ነው እሱ አላቸው። የእስክንድሪያው ሊቀ ጳጳሳት አባ ጴጥሮስ ነዋ አሉት። ግድ የለም እሱንስ ጭፍሮች ሰድጄ አስገድለዋለሁ ሲል ሰምቶ ነበርና፣ አንድም ጠላት የራስን ነገር ከወዳጅ አስቀድሞ ይሰማልና አስቀድሞ ሰምቷል። እነሱም ሄደው አባታችን የፈራ ማርልን፣ የበደለ ይቅር በልልን፣ የተጣላ ታረቅልን አሉት። ማን ነው እሱ? አርዮስ ነው አላቸው። አዎን አሉት። በሉ በዚህ ቀን በዚህ ሰዓት ይዛችሁት ኑ ብሎ ቀን ቀጥሮ ሰዓት ሰፍሮ ሸኝቷቸዋል። በቀጠራቸው ዕለት በትጋሃ ሌሊት ሆኖ ያድራል። ተግባሩን ሲፈጽም ራሱን ከጉልበቱ ላይ አሳርፎ ተኝቶ ሳለ ጌታችን አምላካችን ኢየሱስ ክርስቶስ የተቀደደች ልብስ ለብሶ ከፊቱ ቆሞ ያየዋል። አንተ ጌታ ኢየሱስ ክርስቶስ አይደለህም አለው። ነኛ አለው። መኑ ሰጠጣ ለልብስከ፣ ልብስህን ማን ቀደዳት አለው። አርዮስ ሰጠጣ ለልብሴ አለው። ወፈለጠኒ እምአቡዬ ወእምሕይወቴ ሲል ከባህሪ አባቴ ከአብ ከባህሪ ሕይወቴ ከመንፈስ ቅዱስ ለየኝ። አንተ ግን የሚመለስ መስሎህ ከግዝቱ ልትፈታው ከሹመቱ ልትመልሰው ታስባለህ። እሱ ግን የማይመለስ ጅጉይ መናፍቅ የማይፈወስ ድውይ ነውና ከግዝቱ እንዳትፈታው ከሹመቱም እንዳትመልሰው። አንተም የምትሞትበት ጊዜ ደርሷል። ካንተ ቀጥሎ አኪላስ ይሾማል። እርሱም አብሮ የማደግ ባልንጀርነት ፍቅር አገብሮት ውዳሴ ከንቱ ጠልፎት ከግዝቱ ይፈታዋል፣ ከሹመቱ ይመልሰዋል። እሱም አይጠቀምም፣ ፈጥኖ ይቀሰፋል። ከሱ ቀጥሎ እለእስክንድሮስ ይሾማል። በሱ ጊዜ በዚህ ቀን ተደረገ የማይባል ጉባኤ ይደረጋል። አውግዞ የሚለየው ተከራክሮ የሚረታው እሱ ነው ብሎታል። ከዚህ ሁሉ ጋር አያይዞ እስከ ዕለተ ምጽአት የሚደረገውን ነገር ሁሉ ነግሮታል። በቀጠራቸው ዕለት ይዘው መጡ። አንድ እግሩ ከውስጥ አንድ እግሩ ከውጭ ቆሞ ሳለ አርዮስ ውጉዝ በሰማይ ወምድር፣ አርዮስ ውጉዝ በሰማይ ወምድር ብሎ መላልሶ ቢያወግዘው ልክ ግንባሩ እንደመቱት ውሻ እየተክለፈለፈ ወጥቶ ሄዷል። እነሱም ደንግጠው ደንግጠው ቆሙ። ምን ነው ልጆች የደነገጣችሁ አላቸው። ምን እንበል፣ እናስታርቃለን ብለን ብናጣላ፣ ጸብ እናበርዳለን ብለን ብናጸና፣ እናስፈታለን ብለን ብናሳስር ነዋ አሉት። ልጆቼ እንዲሁ መሰላችሁ ያወገዝኩት?
መምህሬ ፈጣሪ ኢየሱስ ክርስቶስ የማይመለስ ይጉይ የማይፈወስ ድውይ ነውና ከግዝቱ እንዳትፈታው ከሹመቱ እንዳትመልሰው ብሎ በራእይ ስለነገረኝ ነው አላቸው። እኔም የምሞትበት ጊዜ ደርሷል። ከኔ ቀጥለህ አንተ ልጄ አኪላስ ትሾማለህ። አብሮ የማደግ የባልንጀርነት ፍቅር አገብሮ ውዳሴ ከንቱ ጠልፎ ከግዝቱ ትፈታዋለህ፣ ከሹመቱ ትመልሰዋለህ። በዚህም አትጠቀምም፣ ፈጥነህ ትቀሰፋለህ፣ ትሞታለህ። ከሱ ቀጥለህ አንተ ልጄ እለእስክንድሮስ ትሾማለህ። በአንተ ጊዜ በዚህ ቀን ተደረገ የማይባል ጉባኤ ይደረጋል። ተከራክረህ የምትረታው አውግዘህ የምትለየው አንተ ነህ ብሎ ጌታዬ ነግሮኛል ብሎ ከዚህ አያይዞ እስከ ዕለተ ምጽአት የሚደረገውን ነገር ሁሉ ነግሯቸዋል። አይ መምህር ፈጣሪ ኢየሱስ ክርስቶስ ከነገረህማ ምን እናደርጋለን ብለው ተመልሰዋል። ወዲያውኑ ጭፍሮች ልኮ ቅዱስ ጴጥሮስን አስከብቦታል። ምእመናን ይወዱት ነበርና ሌሊት በዘብ ቀን ባጀብ ሆነው ይጠብቁት ነበርና እሱም አክሊለ ሰማዕት የምትከለክሉኝ ምን አልኳችሁ እያለ በምእመናን ያዳኝባቸው ነበረ። ከመቃብረ ማርቆስ እየገባ እግዚኦ ረስያ ለደሜ ማኅተመ ደመ ኩሎሙ ሰማዕታት አንጾኪያ፣ ይህችን የኔን ደም የሰማዕታት መጨረሻ አድርጋት እያለ ሲጸልይ አሜን የሚል ድምፅ ይሰማ ነበር። ከዚህም በኋላ ቀን ቢረዝም ልብ ይደክም እንዲሉ ምእመናን በየቤታቸው ጥለውት አድረዋል። ጭፍሮች መጥተው ከበውታል። በሩን ከፍቶላቸው ገብተው ቸብቸቦውን ቆርጠውት ሄደዋል። ራሱ የቅል ግንዱ የቁልቁል ወድቋል። ወትሮ ለልማዱ ሲነጋ ምእመናን መጥተው ከደጁ ይቀመጣሉ። ተግባሩን ሲፈጽም ደጅ ከፍቶ እጁን ጸፍቶ ድምፅ ሲያሰማቸው ገብተው ሲማሩ ይውሉ ነበር። በዚያን ቀን ግን ደጅ የማይከፍትላቸው ድምፅ የማያሰማቸው ሆነ። አባታችን ምን ሆነ ብለው ከፍተው ቢገቡ ራሱ የቅል ግንዱ የቁልቁል ወድቆ አግኝተውታል። አንስተው ከአንገቱ ቢያገናኙት ወኢተረክበ አሰረ ምትረት ላዕሌሁ እንዲል እንደ ቀድሞ ስረወጥ ሆኗል። ወስደው ከመንበሩ ላይ አስቀምጠውታል። ስለምን ቢሉ ከአንድ ቀን በቀር ተቀምጦበት አያውቅም ነበርና። ከዕለታት አንድ ቀን ከወንበሩ ላይ ተቀምጦ ጌታችን ኢየሱስ ክርስቶስ በአጠገቡ ተቀምጦ ታይቶታል። በአንድ ወንበር ሁለት መምህር እንዲሉ ለካ ፈጣሪ ኢየሱስ ክርስቶስ ተቀምጦ በሚያስተምርበት ወንበር ነው እንዴ ተቀምጬ የማስተምረው ብሎ ከዚያች ቀን ጀምሮ በዚያች ወንበር ተቀምጦ አያውቅም ነበርና። በእስክንድሪያ ከተሾሙ ሊቃነ ጳጳሳት ብትበልጥ እንጂ አታንስም፣ ብትከብር እንጂ አትዋረድም ሲሉ ነው። ወቀበርዎ በክብር ወበስብሐት ይላል። በፍጹም ክብርና ዝማሬ እሱን ቀብረው ሲመለሱ አገርና ወንበር ያለ ሹም አያድር እንዲሉ አኪላስን ሾመውታል። በዚህን ጊዜ አርዮስ ውዳሴ ከንቱ እያቀመሰው ይመጣል። አሁን ገና የእስክንድሪያ መንበር የሚገባትን ሹም አገኘች። ወዲህ የተማረ፣ ወዲህ ግብረ ገብ፣ ወዲህ ደግሞ ትዕግስተኛ። መማርማ መምህሬ ቅዱስ ጴጥሮስን ማን አልተማረም ይለዋል። ነገር ግን ታዲያ ምን ይሆናል? ቁጣ ይቀድመዋል፣ ብስጭት ይበዛዋል፣ ትዕግስት ያንሰዋል። ኦፈ ገዝት ነበር እንጂ ብሏል። ወፍ እኔን አወገዘኝ ሲያሰኘው ነው። አኪላስም አብሮ የማደግ የባልንጀርነት ፍቅር አገብሮት ስቦት ውዳሴ ከንቱ ጠልፎት ከግዝቱ ፈቶታል፣ ከሹመቱ መልሶታል። በዚህም አልተጠቀመም፣ በመንፈቁ ተቀስፎ ሞቷል። ከሱ ቀጥሎ እለእስክንድሮስ ተሹሟል። እሱም አይቶ አባቴ መምህሬ በጉባኤ በአደባባይ አውግዞ የለየውን ከእልፍኝ ያገባው ማን ነው ብሎ አውግዞ ለይቶታል። ያን ጊዜ አርዮስ ይውልኝ ወንድሜን የእለእስክንድሮስን ነገር አብሮ ከማደግ አብሮ ከመማር ከፍቅር በቀር ሌላ ምንም ጸብ አልነበረኝም። መምህሬ ቅዱስ ጴጥሮስ በማይገባ ቢያወግዘኝ ወንድሜ አኪላስ ደግሞ በሚገባ ፈቶኝ ነበረ። ወንድሜ እለእስክንድሮስ ደግሞ ሁለተኛ አወገዘኝ። ነገሩ ምንድነው? ምክንያቱ ምንድነው? ጠይቁልኝ ብሎ አማላጅ ወደ እለእስክንድሮስ ላከ። ሄደው ቢጠይቁት አባቴ መምህሬ ቅዱስ ጴጥሮስ የማይመለስ ጊጉይ የማይፈወስ ድውይ ነውና ከግዝቱ እንዳትፈታው ከሹመቱ እንዳትመልሰው ብሎ ነግሮኛል ብሎ መለሰላቸው። ወዲያው ወወሰከ ግዘተ በዲበ ግዘት ይላል፣ መላልሶ አውግዞታል። ከዚህም በኋላ የተጠማ ከፈሳሽ የተበደለ ከነጋሽ እንዲሉ ንጉሱ ቆስጠንጢኖስ ነበርና ሄዶ ለቆስጠንጢኖስ አቤት ብሏል። ቆስጠንጢኖስም ዳኛ ሰውን ባላጋራህ ሲመጣ እንሰማሃለን ማለት ልማድ ነውና ባላጋራህ ሲመጣ ነገርህን እሰማለሁ ብሎታል። የቆስጠንጢኖስም ብሔረ ሙላዱ ጥንተ ነገሩ እንዴት ነው ቢሉ እናቱ አይሁዳዊት የሮሃ ሰው አባቱ ደግሞ አረማዊ የበራንጥያ ሰው ናቸው። እናቱ አይሁዳዊት አባቱ አረማዊ ከሆኑ እንደምን ተገናኙ ቢሉ ምክንያቱን ከዚህ ይናገሩታል። ለቆስጠንጢኖስ እናት ለእሌኒ ተርቢኖስ የሚባል ነጋዴ ባል ነበራት። ንግድ ሲሄድ ገላዋን የምታጥብ ሽቱ የምትዘግብ ገረድ ሰጥቶ ፀሐይ እንዳይመታት ሰው እንዳያያት ሰገነት ሰርቶ ንግድ ሄደ። በሀገራቸው የሚመለሱት 3 እና 4 ዓመት ኖረው ነውና 3-4 ዓመት ኖረው ነጋዴያን ከባህር ወጡ፣ የብስ ረገጡ። ከሀገራቸው ወደብ ደርሰው ከማዕበል ከሞገድ ድነን እንደወጣን ሁሉ ምን አለበት ሚስቶቻችን ሌላ ሳይለምዱ ከሌላ ሳይወልዱ ብናገኛቸው መልካም ነበር ይባባሉ ጀመር። ይህን ጊዜ ተርቢኖስ እንኳን እግዚአብሔር ከማዕበል ከሞገድ አድኖ ለሀገሬ አፈር አበቃኝ እንጂ እኔስ ሚስቴን በዚህ አልጠረጥራትም አላቸው። ያንተ ሚስት ከሔዋን ልጆች ልዩ ናት፣ ሴቶች ደግሞ ቦታ ከተመቻቸው ምን ቁም ነገር አላቸው አሉት። ግድ የላችሁም እኔ በዚህ ሚስቴን አልጠረጥራትም አላቸው። ከነዚህ አንዱ እኔ ሄጄ ወድጃት ለምጃት ብመጣስ ምን ትሰጣለህ አለው። ባታደርገውስ ባደርገውስ ብለው ተወራረዱ። ንብረቴ ይቅጣኝ ንብረቴ ይቅጣኝ ተባብለው ተወራርደው ሄደ። ሄዶ እባካችሁ ከተርሚኖስ ሚስት አገናኙኝ አለ። እረስ እንኳን ሰው ፀሐይ አይቷት አያውቅም አሉት። ያም ካልሆነ ገረዲቱን ጥሩልኝ አላቸው። እሷንስ እንጠራልሃለን አሉት። ጠሩለት። እባክሽን እንዲህ ያለ ሰው ከሩቅ አገር የመጣ ሊገናኝሽ ሊያነጋግርሽ ይፈልጋል ብለሽ ንገሪልኝ አላት። ኧረ አንተ ሰው የእመቤቴ ግብሩ አይደለም አለችው። ግድ የለሽም አንቺ ንገሪልኝ አላት። ገብታ ነገረቻት። እሌኒም ፊት ነሳቻት። ወንድሜ እባክን አልሆነልህም ብላ ተመልሳ ነገረችው። ገንዘብ ልስጥሽ ይላል ብለሽ ንገሪልኝ አላት። ሄዳ ነገረቻት። እሷም የኔን የተርሚኖስ ሚስት በብር ብላ ትሰፋ ነበር ቢሉ በወስፌ ትፈትል ነበርም ቢሉ በእንዝርት መታቻት። ደሟን እያዘራች ወጥታ ወንድሜ አይሆንልህም ስልህ እስከኔ አስመታኸኝ ሂድልኝ አለችው። እንደምን ሆናለሁ? ይህንን ገንዘብ እኔ ላንቺ ልስጥሽ፣ ሁለቱም የሚተዋወቁበትን ምልክት ስጭኝ አላት። ይህንንስ አደርግልሃለሁ፣ ነገር ግን አንተ ነጋዴያን መጡ ከባህር ወጡ የብስ ረገጡ እያልክ እነሆ ነጋሪት አስመታ አለችው። እሱም ነጋዴያን መጡ ከባህር ወጡ የብስ ረገጡ እያለ ያስለፍፍ ነጋሪት ያስመታ ጀመር። እሷም ተመልሳ እመቤቴ ነጋዴያን መጡ የብስ ረገጡ እየተባለ ነው፣ ገላሽን አትታጠቢም፣ ሽቱስ አትቀቢም፣ ጸጉርሽንስ አትሰሪም አለቻት። ታዲያ ይህን ሁሉ የምታደርግኝ አንቺ አይደለሽም ብላ ገላዋን ስትታጠብ ከደረቷ ላይ እንደ ጎሽ ጠጉር ያለ ነበረባት። በዚያ እንቁ አስሮላት ነበርና ተድላ ደስታ ሲያደርጉ የሚተያዩበት ነው። ረስታው ገባች። ያንን ወስዳ ሰጠችው። ተመልሶ ሄዶ ከወደብ ደረሰ። እንደምን ሆነ መጣህ አለው። ለምጃት ወድጃት ለምዳኝ ወዳይ መጣሁ አለው። ውሸትህን ነው እንጂ የኔ ሚስት ይህንን አትፈጽመውም አለው። እሬ ምን ሞኝ ነው አሁንም አታምንም አለው። እንግዲያውስ ይህን ማን ሰጠኝ ብሎ ያመጣውን ዕንቁ አሳየው። ተርቢኖስም ነገሩ እውነት ቢሆን ነው እንጂ ካልሆነማ ይህንን ማን ይሰጠው ነበር ብሎ ልመርምር ሳይል ተረታው ብሎ ለ4 ዓመት የደከመበትን ንብረቱን ለቀቀ። ከዚህም በኋላ ከቤቱ ገብቶ ዝም ብሎ ተቀመጠ። እሷም ወንድሜ ቀድሞ መጥተህ ስትገባ ታጫውተኝ ነበር፣ ግንባሬን ትስመኝ ነበር። ባልንጀሮች ተድላ ደስታ ሲያደርጉ ተድላ ደስታ አታደርግም፣ ሲጫወቱ አትጫወትም፣ ምን ሆነ አዝናሃል አለችው። እነዚያ ቢጫወቱ ተድላ ደስታም ቢያደርጉ ከነ ንብረታቸው ገብተው ነው። እኔ 4 ዓመት የደከምኩበትን ወረቴን ንብረቴን ባህር አስጥሞብኝ እንደምን አላዝን አላት። የተማረች ናትና እግዚአብሔር ወሀቦ እግዚአብሔር ነሳ፣ እግዚአብሔር ያየነውን ቢነሳ ያላየነውን ይሰጠን የለም። እንኳን አንተ በደህና መጣህልኝ እንጂ ግድ የለህም፣ በዚህስ አትዘን። ደግሞስ ላንተ 50 60 ዘመድ ቢኖርህ ለእኔ ደግሞ 50 60 ዘመድ ቢኖረኝ ከነዚያ ተበድረን እንደ ወትሮው ነግደህ ትኖራለህ፣ አትዘን አለችው። እኔስ ባበደርኩበት ሀገር ተበድሬ በሰጠሁበት ሀገር ለምኜ አልኖርም፣ አንቺ ግን ሁሉ ይወድሻል ብሎ በነገር ይወጋታል። ስለዚህ እኔ ወደ ሩቅ ሀገር እሄዳለሁ አላት። ብእሲ ወብእሲት አሐዱ አካል እሙንቱ ይላል። ሐዘንህ ሐዘኔ፣ ስደትህ ስደቴ ሊሆን ነውና ያገባሁህ ካንተ ጋር እሄዳለሁ እንጂ ወዴት ካንተ እለያለሁ አለችው።
ከወደድሽማ መልካም ነው ብሎ ሳጥን በስውር በቁመቷ ልክ አሰርቶ በግመል ጭኖ ይዟት ሄደ። በሀገራቸው ከየብሱ ባህሩ ይበዛልና መርከብ ተከራይቶ በመርከብ ተጫነ። ከማዕበል ከባህሩ መካከል ሲደርስ መንፈሰ ቅንዓት ተነሳሳበት። እህቴ ምን ነው ሳምንሽ ከዳሽኝ፣ ስወድሽ ጠላሽኝ አላት። አንተን ከድቼ ማን ላምን፣ አንተንስ ጠልቼ ማን ልወድ አለችው። እንኪያስ ታዲያ ይህን ማን ሰጠው አላት። ታገልግልሽ ብለህ የሰጠኸኝ ገረድ መታ ነገሩን ነገረችኝ። አይሆንም አልኳት። ገላዬን ስታጠብ ረስቸው ገብቼ ነበርና እሷ ወስዳው ሰጥታው እንደሆነ ነው እንጂ እኔስ እንኳን ግብሩ አንተ የምትለውን መልኩን እንኳን አላየሁትም አለችው። እንግዲያውስ አድርገሽው ከሆነ ስራሽ ያጥፋሽ፣ አላደረግሽው እንደሆነ ስራሽ ያውጣሽ ብሎ አንስቶ ከባህሩ ጣላት። ማዕበሉ በበራንጥያ በኩል አውጥቶ ከዳር ጣላት። የበራንጥያ ንጉሥ ቁንስጣ ይባላል። ነገስታት በወንዝ ዳር መዝናናት ልማድ ነውና በወንዙ ዳር ሲዝናና አሻግሮ ይህንን ሳጥን አይቶ ማዕበል የወሰደ የነጋዴያን ወርቅ ይሆናል፣ እስኪ አምጡት ብሎ አስመጥቶ ከፍቶ ቢያይ እንደ ፀሐይ የምታበራ ቆንጆ ሴት ናት። የክርስቲያን እመቤት ማርያም የምትባየው አንቺ ነሽ አላት። ያላዋቂ አነጋገር። እኔስ ወራት የባሰብኝ ሴት እንጂ የእግሯ አጣቢ አልሆንም አለችው። አሕዛብ ለፍትወተ ሥጋ አይቸኩሉምና መንፈቅ ያህል የውስጥ ገላዋን የውጭ ገላዋን የሚያጠራ ሽቱ እየቀባ እየመገበ በመንፈቁ ደረሰባት። ቆስጠንጢኖስ ተጸነሰ። በአባቱ በቁንስጣ ቆስጠንጢኖስ ተብሏል። ቆስጠንጢኖስ ማለት ሐመልማል ማለት ነው። እናቱ ከውሃ ዳር ስለተገኘች፣ አንድም ሐመልሚል ማለት ነው። አባቱ አረማዊ እናቱ አይሁዳዊት ናቸውና፣ አንድም ኅብረ ጥበቡ ብዙ ነውና እስከ 4 ዓመት ድረስ አምስቱ አዕማደ ምስጢርን እያስተማረች አሳድገዋለች። አባቱ አረማዊ ነውና እንዳይጣላው ብላ ጥምቀት ግን አላስጠመቀችውም። ከዚህም በኋላ ይዛው ወደ ሀገሯ ተመልሳለች። አባቱ በዙፋኑ እንዲነግስ ፈቃዱ ነውና ለአካለ ንግስና ለአካለ መጠን ሲያደርስ የጥበቡን ብዛት አይቶ አስመጥቶ ከሀገር ከፍሎ ሰጥቶታል። ከዚህም በኋላ አባቱ ሞተ። ከዲዮቅልጥያኖስ ጋር 2 ዓመት ይነግሳል። የዚህ የዲዮቅልጥያኖስ ጥንተ ነገዱ ብሔረ ሙላዱ እንዴት ነው ቢሉ ሀገሩ ላዕላይ ግብጽ ነው። ግብሩ ኖላዊ አጣሊ ነው። የቀደመ ስሙ አግርጳዳ ይባላል። አግርጳዳ ማለት ኖላዊ አጣሊ የፍየል እረኛ ማለት ነው። የጨዋ ልጅ ለጌታ እንዲያድር ሮም ወርዶ ለሮም ንጉሥ ለኑማሪያኖስ አደረ። ድምፀ መልካም ነበረ። በገና ሲደረድር በቃሉ ሲያንጎራጉር ስንኳ ሰው ፈረስ በቅሎው ከጋጥ ሆኖ ያሽካካ ነበር። ለሮሙ ንጉሥ ህንጥርቢያ ፍጥርቢያ የሚባሉ ሁለት ሴቶች ልጆች ነበሩት። ታላቂቱ ህንጥርቢያ ዲዮቅልጥያኖስን ሲወጣ ባቱን ሲገባ ደረቱን እያየች በፍቅሩ ተነደፈች። አባቴ ሞቶልኝ ይህንን ሰው አግብቼ እያለች ስትመኝ አባቷ ሞቶላት እንበለ ምክረ መኳንንት አግብታ አነገሰችው። እሱ በነገስ በ8 ዓመቱ ታናሺቱ ፍጥርቢያ የአባቴን መንግስት እንኳን የጨዋ ልጅ ቀርቶ የፍየል እረኛ ይዞት የለም ብላ ቢትወደዱ መክስሚያኖስን አግብታ እሷ ደግሞ በአንጾኪያ አነገሰችው። ለዲዮቅልጥያኖስ 20፣ ለቆስጠንጢኖስ 19፣ ለመክስሚያኖስ 8 ዓመት ሲሆን ዲዮቅልጥያኖስ አብያተ ጣዖታት ይትርሃዋ፣ አብያተ ክርስቲያናት ይተአጸዋ፣ አብያተ ጣዖታት ይከፈቱ፣ ይስፉ፣ ይስፋፉ፣ አብያተ ክርስቲያናት ይጥፉ፣ ይዘጉ ብሎ አዋጅ ነገረ። ምእመናን ሰውነታቸው እንደ ላም ታረደ፣ ስጋቸው እንደ ሽንኩርት ተቀደደ፣ ደማቸው እንደ ውሃ ወረደ። አብያተ ክርስቲያናት ተቃጠሉ፣ መጻሕፍት ተቆነጻጸሉ፣ አብያተ ክርስቲያናት ተተኮሱ፣ መጻሕፍት ፈለሱ። ምእመናን የሚሞቱትም ሞቱ፣ የሚሰደዱትም ተሰደዱ። የቅዱስ ጊዮርጊስ ቤተ ክርስቲያን ብቻ ስትቀር ቢትወደዱ አውህዮስ ይባላል። ሄደህ አቃጥለና ብሎ ላከው። ቢሄድ ቅዱስ ጊዮርጊስ በተአምራት ቤተ ክርስቲያኑን ሰወረው። እረስ ቤተ ክርስቲያኑ ተሰወረብኝ ብሎ ተመለሰ። በተአምራቱ አጠፋው ብለው ቢነግሩት ከቶ እነዚህ ክርስቲያኖች ምን ተአምራት አላቸው? በአስማታቸው በምትሃታቸው ነው እንጂ። በልጫን ተነስ እንሂድ ብሎ እነሆ ጭፍሮቹን አስከትሎ ቢሄድ ቤተ ክርስቲያኑን አገኘው። ከቤተ ክርስቲያኑ ገብቶ ጣራ ጣራውን እያየ በል ይሄን አፍርስ፣ ይሄንን አቃጥል እያለ ሲያሳይ መቅረዙ ተሰብሮ ዘይቱ ከዓይኑ ላይ ቢነጥብበት ዓይኑ ጠፍቷል። አንድም ቅዱስ ሚካኤል ቀኝ ዓይኑን፣ ቅዱስ ጊዮርጊስ ግራ ዓይኑን በህለተ ወርቅ አጥፍተውታል። ሲወጣ ደግሞ ደወሉ መሃል አናቱን በጥብጦ ጥሎታል። አንጎሉ ዞሮ አይምሮ ተሰውሮ 7 ዓመት ሙሉ የእውር እብድ ሆኖ ኖሯል። በሰባተኛው ቶቤል የተባለ ጋኔን ተገልጾለት ዲዮቅልጥያኖስ ዓይንህን ባበራልህ ከመንግስት ብመልስህ ምን ታደርግልኛለህ አለው። አንዳንድ የቀሩ ክርስቲያኖች ካሉ እነሱን ጨርሼ ባጠፋውልህ ነበር አለው። ያም ጋኔን ከት ብሎ ስቆበት አንተም የምትሞትበት ጊዜ ደርሷል፣ መኖሪያ ከእንግዲህ ወዲህ ከኔ ጋር ነው ብሎ ተሰውሮታል። ወዲያውኑ ሞቷል። መክሲሚያኖስ አንድ አድርጎ ገዝቷል። በዚህን ጊዜ አገዛዝ በክርስቲያኖች ላይ ጸንቷል። አስቀድሞ ዲዮቅልጥያኖስ አገዛዝ ሲያበረታባቸው ወደ መክሲሚያኖስ ሄደው ጥቂት ያርፉ ነበረ። መክሲሚያኖስ ሲበረታባቸው ወደ ዲዮቅልጥያኖስ እያሉ ጥቂት ጥቂት እረፍት ያገኙ ነበር። ነገር ግን ገዡ አንዱ ስለሆነባቸው መከራ ጸናባቸው። የቆስጠንጢኖስ ፍርድ መጠንቀቁን ድሃ መጠበቁን አውቀው ሰምተው ለአንተ እንገዛልሃለንና እባክህን መጥተህ እርዳን ብለው የጽዋውን የጻሕሉን የጽንሐውን የመስቀሉን ስብርባሪ ልከውለታል። ቆስጠንጢኖስም ይህንን አይቶ እጅግ አዘነ። አሁን ማዘኑ መቆርቆሩ ሀገር አነሰኝ ግዛት ጠበበኝ ብሎ አይደለም፣ እንዴት ሰው ሲሆን በሰው እንዲጨክናል ብሎ ነው። ከዚህም በኋላ ኒቁስጣ ኒቁስጣጣኑ የሚል ቃል ተጽፎ ታየው። ከሚበላው አብልቶ ከሚጠጣው አጠጥቶ የሚያኖራቸው የሕልም ተርጓሚዎች ጠበብት ነበሩትና አስጠርቶ ዛሬ ሕልም አይቻለሁና ተርጉሙልኝ አላቸው። የሚያውቁት በምቀኝነት የማይነግሩት ሆነ፣ ባለማወቅ ደግሞ የማይነግሩት ሆነ። አውስግንዮስ ይለዋል። የአባቱ እጹብ ባህታዊ ነበረ። እግዚአብሔር የገለጠውን ምስጢር መሰወር አግባብ አይደለም ብሎ ኒቁስጣ ኒቁስጣጣኑ ማለት ትእምርተ መስቀል ማለት ነው። ትርጓሚውም በዚህ ትእምርተ መስቀል ትመውእ ኩሎ ጸረከ፣ በዚህ ትምህርተ መስቀል ጠላትን ድል ታደርጋለህ ማለት ነው። ይህም ባህታዊ በጋሻው እምብርት፣ በጦሩ አንደበት፣ በፈረሱ አንገት ትእምርተ መስቀል ያላደረገ አርበኛ በጠላቱ ምስክርነት ይቀጣል ብለህ አዋጅ አናግረህ በመክስሚያኖስ ላይ ዝመትበት፣ ድል ታደርገዋለህ፣ ግዛቱን ጠቅልለህ ትይዛለህ ብሎ መክሮታል። እንዳለውም አድርጎ ዘመተበት። መጣልህ ብለው ነገሩት። መክስሚያኖስ እኛ ባንሄድበት እሱ መጣብን ብሎ ከበታቾቹ 12 ያህል ነገስታት ነበሩ። እሱ 13ኛ ሆኖ ምታ ነጋሪት ክተት ሰራዊት ብሎ ዘምቶበታል። በመክስሚያኖስ ሰራዊት አድረው ድል ይነሱ የነበሩ አጋንንት በመስቀል ፊት መቆም አይቻላቸውምና በቆስጠንጢኖስ ሰራዊት ላይ ያለውን ትእምርተ መስቀል ባዩ ጊዜ ጥለው ሸሽተዋል። መክስሚያኖስም በዚህ ድል ተደርጓል። 14 ፈረሰኛ ሆኖ ሲሸሽ ባሕረ ኢዮጴ ሲደርስ ወተንህለ ተንከተም ይላል። ድልድዩ ተሰብሮ ተገልብጦ አስጥሞታል። ቆስጠንጢኖስ እሱን ድል አድርጎ ሮም ገብቶ አድሯል። ዘመክስሚያኖስ እልው ድኅረ ኀልቀ ዕድሜ ቆስጠንጢኖስ ቦአ ወነግሠ በሮሜ እንዳለ ደራሲ። ምእመናኑም የጽዋውን የጻሕሉን የመስቀሉን የጽንሐውን ስብርባሪ ይዘው መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ እያሉ እየዘመሩ እያሸበሸቡ እልል እያሉ ቆስጠንጢኖስን ተቀብለውታል። እናቱ በሕፃንነቱ የነገረችው ምእመናን የላኩለት በጸፍጸፈ ሰማይ የታየው ራእይ ኋላም ምእመናን ይዘው የተቀበሉት አንድ ሆኖ ቢያገኝ አመንኩ ብሎ ከሀገሩ ሶል ጴጥሮስ የተባለውን ኤጲስቆጶስ አስመጥቶ ተጠምቋል። ሰኔ 10 ቀን አብያተ ክርስቲያናት ይትረኃዋ፣ አብያተ ጣዖታት ይትዐጸዋ፣ አብያተ ጣዖታት ይዘጉ፣ አብያተ ክርስቲያናት ይከፈቱ ብሎ አዋጁን በአዋጅ መልሶታል። ይህችም ዕለት ቡርክት ቅድስት ዕለት ናት። ቀድሞ በዘመነ ሐዋርያት ጊዜ ፍልሃተ ሜሮን ቅብአተ ሜሮን የተደረገባት ዕለት ናት። በዚህም በቆስጠንጢኖስ ዘመን አብያተ ክርስቲያናት ይትረኃዋ፣ አብያተ ጣዖታት ይትዐጸዋ ብሎ የተናገረባት ዕለት ናት። ኋላም በሀገራችን በዘመናችን ፋሲለደስ ይንገስ ሃይማኖት ይመለስ ተብሎ አዋጅ የተነገረባት ቡርክት ቅድስት ዕለት ናት። ከዚያም ቆስጠንጢኖስ የደከሙትን ጳጳሳት እየሄደ እጅ ነስቷቸዋል። ያልደከሙት ደግሞ ወጣቶቹ ጳጳሳት እየመጡ ተገናኝተውታል። ይህ እለእስክንድሮስ ሕፃን ነበርና ሄዶ ተገናኝቶታል። ከሄደ ዘንድ ሲጨዋወቱ አባቴ እረ እንኳን ደህና መጣህ፣ ሰው ከሶሃል አለው። ማን ነው እሱ? አርዮስ ነው አለው። አዎን አለው። አገናኘኝ ብሎታል። ለጊዜው ታቶ ጠፍቷል። ኋላ ግን መንደር ለመንደር ሲያውደለድል ተገኝቷል። አስጠርቶ ቢያገናኛቸው የእለእስክንድሮስ ጽድቅ የአርዮስ ሐሰት እንደሆነ አውቆ አባቴ ጉባኤ ላቁምልህ አለው። ወተፈስሐ እለእስክንድሮስ በጉባኤ ማህበር ይላል። እለእስክንድሮስም እጅግ ደስ አለው። ስለምን ቢሉ እንደሚረታው በጸጋ ተገልጦለት፣ አንድም አባቱ መምህሩ የነገረው ቃል ቢደርስለት፣ አንድም ይህ ዲያቆን እንግዲህ ወዲህ አቅሙን አውቆ ይኖራል፣ ሁልጊዜ ፈጣሪ በአንድ ተራ ዲያቆን አንደበት እንደተሰደበ አይኖርም ብሎ ነው። አንድም ቆስጠንጢኖስም ደስ አለው። ስለምን ቢሉ ከአንድ ከእለእስክንድሮስ ይህንን ያህል ጥበብ ያገኘው ከመላው ኤጲስቆጶሳትማ ምን ያህል ጥበብ አገኝ ይሆን ብሎ። ከዚህም በኋላ ጉባኤ በኒቅያ ይሁን ብሎ አዋጅ ነገረ። ስለምን ቢሉ ሰፊ ሜዳ እንደ ወግዳ እንዲሉ ይህች ኒቅያ ንጉሱን ከነሰራዊቱ ሊቀ ጳጳሱን ከነመሬቱ አንድ አድርጋ የምትይዝ አማካይ ቦታ ናትና። ከሚያዝያ 21 ቀን ጀምሮ እስከ መስከረም 21 ቀን ድረስ 2348 ኤጲስቆጶስ ተሰብስበዋል። ከመስከረም 21 አንስቶ እስከ ህዳር 9 ቀን ድረስ ደግሞ ጉባኤ ተደርጓል። ጉባኤውስ አንድ ቀን ነው ብሎ ሱባኤ ሆኗል። በህዳር 9 ሃይማኖት በሰለስቱ ምዕት ይሁን ይጽና ብሎ አዋጅ ነገረ። ስለምን ቢሉ ብዛት አላቸውና፣ ብዛትስ መናፍቃን ይበዛሉ ብሎ እውነተኞቹ አራቱ ሊቃነ ጳጳሳት ከሊ ወገን አሉና፣ አንድም ከነዚህ ወገን መከራ ያልተቀበለ የለምና። ይልቁንስ ቶማስ ዘመርዓስ ከሰውነቱ ከሕዋሳቱ አንዳንዱን አጽቅ እየቆረጡ 22 ዘመን ሙሉ ለጣዖት ሲያጤሱ ኖረዋል። ከነዚህም ተአምራት ያላደረገ የለምና። ይልቁንም ቶማስ ዘመርዓስ ሰውነቱ ሕዋሳቱ አልቆ አጥንቱ ብቻ ቀርቶ ነበርና ደቀ መዛሙርቱ በቅርጫት በብረት ቀፎ አድርገው በአህያ ጭነውት ይዘው ሲሄዱ ከሄዱበት ስፍራ አርዮሳውያን አይተው እነዚህ የሚያውኩን በእነዚህ አህዮች ተጭነው እየሄዱ ነው ብለው አህዮቹን አንገት አንገታቸውን ቆርጠው ጣሏቸው። በጸጋ ተገልጦለት ተነሱ እንሂድ ጫኑ አላቸው። ቢሄዱ ወድቀው ወድቀው አገኛቸው። አባታችን ምኑን ሄድነው አንገት አንገታቸውን ቆርጠው ጥለዋቸዋል አሉት። በሉ እንደ ቀድሞ አድርጋችሁ በየአንገታቸው አጋጥሟቸው አገናኟቸው ብሏቸዋል። ጊዜው ጨለማ ነበርና የጥቁሯን ከነጯ የነጯን ከጥቁሯ አንገት አገናኟቸው። ቢባርካቸው እንደ ቀድሞ ሕያው ሆነው ተነስተዋል። ይልቁንም ጠዋት ሲታዩ ለአህዮቹ ጌጥ ሆኗቸዋል። አንድም መቃርዮስ ኤጲስቆጶስ ዘኢየሩሳሌም አመክንዮተ ሐዋርያትን ይዞ ሁለቱን ዲያቆናት አስከትሎ ወደ ጉባኤ ሲሄድ አርዮሳውያን በምዕመናን መከራ ሲያጸኑባቸው አይቶ እነዚህን ዲያቆናትና ይህንን መጽሐፍ የሚያደርስልኝ ቢኖር ኖሮ እኔም ከምዕመናን ወገን በሰማዕትነት ምነው በሞትኩ እያለ ይመኝ ነበርና ይህን ሲያወጣ ሲያወርድ መልአኩ መጥቶ እኔ እነዚህን ዲያቆናትና መጽሐፉን ወስድልሃለሁ፣ አንተም የልቡናህን ሐሳብ ፈጽም ብሎታል። ዲያቆናቱንና መጽሐፉን ይዞ ወደ ጉባኤ ቢሄድ የሚያስገባው አጥቶ 7 ቀን ያህል በደጅ ከተጉላላ በኋላ በሰባተኛው ቀን እየተገራመመ ገብቷል። እረ ዛሬስ የማንችለው ሰው መጣብን ብለው ነገሩት። ተውት፣ የተበደለ ድሃ ይሆናል ብሏቸዋል። ገብቶ ከሰው መርጦ ለሹመት ከእንጨት መርጦ ለታቦት እንዲሉ ከሰው ሁሉ መርጦ ያነገሰህ አውያተ ግፉዓንን ጽርሐ ነዳያንን እንድትሰማ ነው እንጂ ሰው አስከልክለህ ከእልፊ ተከተህ ልትውል ነውን? አሁን እንዲህ እንዲህ ያለውን ነገር ተቀበል፣ ይህንን አድርግ፣ ይህንን አታድርግ፣ ይህን የመሰለውን አትቀበል፣ ይህ ቀድማ ብሎ መክሮታል። መልአክ እንደሆነ ለማጠየቅ ግንቡን ሰጥቆ አርጓል። ከዚህም በኋላ በሉ አባቶቼ ሃይማኖታችሁን እንድረዳው ስማችሁን፣ ሃይማኖታችሁን፣ ሀገራችሁን እየጻፋችሁ ስጡኝ ብሏቸዋል። የቀሩት ሁሉ ሲለያዩ 318ቱ ሊቃውንት ግን ዘዕሩይ ምስለ አብ በመለኮቱ በማለት አንድ ሆነዋልና ሃይማኖት በሰለስቱ ምዕት ይሁን ይጽና አለ። አንድም ቀን ሲከራከሩ 318 ናቸው ቢሉ ጌታ 19ኛ፣ 317 ናቸው ቢሉ ጌታ 18ኛ ሆኖ ሲከራከር ያየው ነበረ። ማታ ማታ በቁጥራቸው ልክ ምግባቸውን በመሶብ በመሶብ አድርጎ ይልክላቸው ነበር። አንዱ መሶብ ይመለሳል። ቀን ከጉባኤ መገኘቱ መንፈሳዊ ቢሆን ነው፣ ማታ ደግሞ ከምግብ መለየቱ ስጋዊ እንጂ ባይሆን ነው ብለው ከነሱ አንዱ ጌታችን ኢየሱስ ክርስቶስ መሆኑን አውቀዋል፣ ተረድተዋል። ወአእመሩ ከመ ሀሎ እግዚእነ ኢየሱስ ክርስቶስ ማእከሌሆሙ ተመሲሎ አሐደ ኤጲስቆጶሰ ወበእንተዝ አወፈዮሙ ርትዕተ ሃይማኖተ እንዲል አፈ ጉባኤው እለእስክንድሮስ ነው። አርዮስ ትቤ ጥበብ ፈጠረኒ ያለውን ይዞ ወልድ ፍጡር በመለኮቱ ብሏል። እምቅድመ አድባር ወአውግር ወለደኒ ይልብሃልሳ ቢሉት ይወልደዋል ይፈጥረዋልም ብሏል። ምን ነው ታዲያ እኛ የምንወልዳቸውን አንፈጥራቸው ምሳ ቢሉት በዚህ ተረቷል። ጸሎተ ሃይማኖት ማለት ነገረ ሃይማኖት ሲል ነው። ወጸለየ ጦቢት ነገረ ትፍስሕት እንዲል የሃይማኖት ነገር እንናገር። አንድም በሃይማኖት የሚያገኙት ዋጋ ይህ ነው። ወህቦ ጸሎቶ ለዘጸለየ እንዲል አንድም አምነው የሚጸልዩት ጸሎት ይህ ነው።
ነአምን በአሐዱ አምላክ እግዚአብሔር አብ
በባህሪ በሕልውና ከወልድ ከመንፈስ ቅዱስ ጋር አንድ አምላክ በሚሆን በእግዚአብሔር አብ እናምናለን።
አኃዜ ኩሉ
ሁሉን በሚገዛ በአንድ አምላክ በእግዚአብሔር እናምናለን። አንድም ሁሉን በፈጠረ በእግዚአብሔር አብ እናምናለን። አንድም ሁሉን እንደ ጥና እንደ ጽዋ በመሃል እጁ በያዘ በእግዚአብሔር አብ እናምናለን።
ገባሬ ሰማያት ወምድር
ሰማይንና ምድርን በፈጠረ በእግዚአብሔር እናምናለን። ሰማየ ሰማያት ለእግዚአብሔር ብሎ ምድረሰ ወሀበ ለእጓለ እመሕያው ካለው ሲለይ ነው። አንድም ኢትፍርህዎሙ ለእለ ይቀትሉ ሥጋክሙ ወለነፍስክሙ እሰ ኢይክሉ ቀቲሎታ ካለው ሲለይ ነው። አንድም መላእክትን ደቂቀ አዳምን በፈጠረ በእግዚአብሔር አብ እናምናለን።
ዘያስተርኢ ዘያስተርኢ ወዘኢያስተርኢ
የሚታየውን ግዙፉን የማይታየውን ረቂቁን በፈጠረ በእግዚአብሔር አብ እናምናለን። የሚታየው ግዙፋኑ ወዘኢያስተርኢ የማይታዩት ረቂቃኑ ናቸው። በርቀት የፈጠራቸው አድማስ፣ ናጌን፣ ብሄሞን፣ ሌዋታን። በርቀት የፈጠራቸው ነፍሳት፣ ነፋሳት፣ መላእክት ናቸው። አንድም ዘያስተርኢ በዘፈቀደ የሚገለጥ ወዘኢያስተርኢ በባህሪው የማይገለጥ። አንድም ዘያስተርኢ ለበቁት የሚገለጥ ወዘኢያስተርኢ ላልበቁት የማይገለጥ። አንድም ዘይርኢ ወዘኢያስተርኢ ይላል። ዘይርኢ የሚጠብቅ ወዘኢያስተርኢ ሲጠብቅ የማይታይ ነው።
ወነአምን በአሐዱ እግዚእ ኢየሱስ ክርስቶስ
በተለየ አካሉ አንድ በሚሆን አንድም በባህሪ በሕልውና ከአብ ከመንፈስ ቅዱስ ጋር አንድ በሚሆን በጌታችን በኢየሱስ ክርስቶስ እናምናለን።
ወልደ አብ ዋሕድ
ተቀዳሚ ተከታይ በሌለው የአብ የባህሪ ልጅ በሚሆን በአንድ በኢየሱስ ክርስቶስ እናምናለን።
ዘህልው ምስሌሁ እምቅድመ ይትፈጠር ዓለም
ዓለም ሳይፈጠር ዘመን ሳይቆጠር በሱ ሕልውና ከሱ ጋር እንደሱ በነበረ በኢየሱስ ክርስቶስ እናምናለን።
ብርሃን ዘእምብርሃን
ከብርሃን ከአብ በተገኘ በብርሃን በወልድ በኢየሱስ ክርስቶስ እናምናለን።
አምላክ ዘእምአምላክ
ከባህሪ አምላክ ከአብ በተገኘ በባህሪ አምላክ በወልድ እናምናለን።
አምላክ ዘእምአምላክ ዘበአማን
ከባህሪ አምላክ ከአብ በተገኘ በባህሪ አምላክ በወልድ እናምናለን።
ዘተወልደ ወአኮ ዘተገብረ
በተወለደ እንጂ ባልተፈጠረ በኢየሱስ ክርስቶስ እናምናለን። አርዮስ ሸክላ ሰሪ መስሪያዋን ሰርታ እንድትሰራ ደበናንሳ መዶሻውን ሰርቶ ዘመደ ሐፃውንትን እንደሚሰራ ፈጥሮ ፈጠረበት ብሏልና ወአኮ ዘተገብረ አለ።
ዘዕሩይ ምስለ አብ በመለኮቱ
በስልጣን በጌትነት በባህሪ ከአብ ጋራ አንድ በሚሆን በኢየሱስ ክርስቶስ እናምናለን።
ዘቦቱ ኩሉ ኮነ
ሁሉ በሱ ቃልነት በሱ ሕልውና በተፈጠረ በኢየሱስ ክርስቶስ እናምናለን።
ወዘእንበሌሁሰ አልቦ ዘኮነ
ያለሱ ቃልነት ያለሱ ሕልውና የተፈጠረ የሌለ
ወኢምንትኒ
ምንም ምን የተፈጠረ የሌለ አርዮስ ፈጥሮ ፈጠረበት ይላልና ወኢምንትኒ አለበት።
ዘበሰማይኒ ወዘበምድርኒ
በሰማይ ያሉ ፀሐይ፣ ጨረቃ፣ ከዋክብት፣ መላእክት፣ በምድር ያሉ እጽዋት፣ አእባን፣ እንስሳት፣ አራዊት፣ ሰውም ቢሆን ያለሱ የተፈጠረ ምንም የሌለ።
ዘበእንቲአነ ለሰብእ ወበእንተ መድኃኒትነ ወረደ እምሰማያት
ስለኛ እኛን ለማዳን ከሰማየ ሰማያት ወረደ።
ተሰብአ ወተሰገወ እመንፈስ ቅዱስ
በግብረ መንፈስ ቅዱስ ሰው ሆነ። የከፈለ ያነጻ ያዋሃደ መንፈስ ቅዱስ ነውና።
ወእማርያም እምቅድስት ድንግል።
እምና እም አንድ ወገን ነው። ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው የሆነ፣ አንድም መንፈስ ቅዱስ ከመክፈሉ የተነሳ እመቤታችን ይኩነኒ በከመ ትቤለኒ ከማለቷ የተነሳ ሰው ሆነ።
ኮነ ብእሴ።
የ30 ዓመት ጎልማሳ ሆነ። ወአመ ኮንኩ ብእሴ አውሰብኩ ብእሲተ ከመ ኩሉ ሰብእ እንዲል።
ወተሰቅለ በእንቲአነ በመዋዕለ ጲላጦስ ጴንጤናዊ።
የጳንጦስ ሰው ጲላጦስ ነግሶበት በነበረ ወራት ስለኛ ተሰቀለ። እንደ ሰማዕታት ዋጋ ሽቶ እንደ ሌባ እንደ ወንበዴ ስቶ ቀምቶ አይደለምና በእንቲአነ አለ። ስለኛ ተሰቀለ።
ሐመ ወሞተ።
ስለኛ መከራ ተቀብሎ ሞተ።
ወተቀብረ።
ተቀበረ።
ወተንሥአ እሙታን አመ ሣልስት ዕለት በከመ ጽሑፍ ውስተ ቅዱሳት መጻሕፍት።
ንጹሐት ክቡራት በሚሆኑ መጻሕፍት እንደተጻፈ በሦስተኛው ቀን ከሙታን ተለይቶ ተነሳ። ነሥአ ደዌነ ወጾረ ሕማመነ እሁብ እኩያነ ህየንተ ሞቱ ወአብዕልተ ህየንተ መቅበርቱ ወልድየ ዕርግ እምህዝአትከ ተብሎ እንደተጻፈ።
ዐርገ በስብሐት ውስተ ሰማያት።
በብርሃን በቅዳሴ በክብር በስልጣን ወደ ሰማይ አረገ።
ወነበረ በየማነ አቡሁ።
በአባቱ ዕሪና ኖረ። ኖረ ማለቱ ንጉሥ የተጣላውን ሰናፊል አትታጠቅ፣ በትር አታንሳ፣ እንዲህ ካለ ቦታ አትቀመጥ ብሎ ስርዓት እንዲወስንበት ስርዓት የወሰነበት ሆኖ አይደለም፣ በምልአት ሲል ነው። እስመ ብሂለ የማን ይመርሕ ኀበ ተዋሕዶቶሙ በክብር እንዲል ነበረ የእንግድነት የማን የባለቤትነት ነው።
ዳግመ ይመጽእ በስብሐት።
ዳግመኛ በብርሃን በስልጣን በቅዳሴ ይመጣል።
ይኰንን ሕያዋነ ወሙታነ።
በሕያዋን በሙታን ይፈርድ ዘንድ፣ አንድም ሕያዋንንና ሙታንን ይገዛ ዘንድ ይመጣል። አንድም ሕያዋን ያላቸው ጻድቃን ናቸው፣ በነፍስ ሕያዋን ናቸውና። አንድም በነፍስ ሕያዋን የሚሆኑበትን ሥራ ይሠራሉና። አንድም የሕያው የመንፈስ ቅዱስ ማደሪያ ናቸውና። ሙታን ያላቸው ኃጥአን ናቸው፣ በነፍስ ሙታን ናቸውና። አንድም በነፍስ ሙት የሚሆኑበትን ሥራ ይሠራሉና። አንድም የሙት የዲያብሎስ ማደሪያ ናቸውና። አንድም ኃጥአንን ሕያዋን አላቸው፣ ጸላእትየሰ ሕያዋን ወይኄይሉኒ እንዲል በዚህ ዓለም ሕያዋን ናቸውና። ጻድቃንን ሙታን አላቸው፣ ምውት አነ በኀበ ዓለም ወዓለምኒ ምውት በኀቤየ እንዲል የሹትን አያገኙትምና። አንድም ኃጥአንን ሕያዋን ሙታን ይላቸዋል። ሕያዋን አላቸው እስከ ዕለተ ምጽአት፣ ሙታን አላቸው ከዕለተ ምጽአት በኋላ። አንድም ሕያዋን አላቸው በዚህ ዓለም፣ ሙታን አላቸው በወዲያኛው ዓለም። ሕያዋን አላቸው በሥጋ፣ ሙታን አላቸው በነፍስ። አንድም ጻድቃንን ሕያዋን ሙታን ይላቸዋል። ሙታን አላቸው እስከ ዕለተ ምጽአት፣ ሕያዋን አላቸው ከዕለተ ምጽአት በኋላ። አንድም ሙታን አላቸው በሥጋ፣ ሕያዋን አላቸው በነፍስ። አንድም ሙታን አላቸው በዚህ ዓለም፣ ሕያዋን አላቸው በወዲህ ዓለም።
ወአልቦ ማኅለቅት ለመንግሥቱ።
ለመንግስቱ ፍጻሜ የለውም። ዳዊትና ሰሎሞን ቢገዙ 40 40 ዘመን ነው፣ ያውም እስከ ዳንና እስከ ቤርሳቤህ ድረስ ነው። የእሱ ግን ዘመኑም ፍጻሜ የለውም፣ ዳር ድንበርም የለውምና።
ወነአምን በመንፈስ ቅዱስ እግዚእ ማሕየዊ።
የባሕሪ ገዢ በሚሆን በመንፈስ ቅዱስ እናምናለን።
ዘሠረጸ እምአብ።
ከአብ አካል ዘእምአካል ባህሪ ዘእምባሕሪ በሰረጸ በመንፈስ ቅዱስ እናምናለን።
ንስግድ ሎቱ ወንሰብሖ።
ከአብ ከወልድ ጋር እንሰግድለት ዘንድ እንደ አብ እንደ ወልድ እናመስግነው።
ምስለ አብ ወወልድ።
ከአብ ከወልድ ጋር እንስገድለት፣ እንደ አብ እንደ ወልድ እናመስግነው።
ዘነበበ በነቢያት።
ከአብ ከወልድ ጋር በነቢያት አድሮ የተናገረ መንፈስ ቅዱስ ከአብና ከወልድ ጋር እናመስግነው። ከጉባኤ ኒቅያ እስከ ጉባኤ ቁስጥንጥንያ 55 ዓመት ነው። በዚህን ጊዜ መቅዶኒዎስ ለአብ መንበር እንዳለው እግዚአብሔርሰ ይነብር ዲበ መንበሩ ቅዱስ ተብሎ ተነግሯል። ለወልድም መንበር እንዳለው መንበርከ እግዚኦ ለዓለመ ዓለም ተብሎ ተነግሯል። ለመንፈስ ቅዱስ ግን መንበር እንዳለው የተነገረበት የመጽሐፍ ክፍል የለምና መንፈስ ቅዱስ ሕጹጽ ፍጡር ነው ብሎ ተነሳ። ያን ጊዜ ንጉሱ ዘየዐቢ ቴዎዶሲዎስ ይባላል። በቁስጥንጥንያ ጉባኤ ይሁን ብሎ አዋጅ ነገረ። በዚህ ምክንያት 150 ሊቃውንት ተሰብስበዋል። አፈ ጉባኤው ጢሞቴዎስ ዘአልቦ ጥሪት ነው። ኢይቤ ሠናየ ይቤ አብ፣ ኢይቤ ሠናየ ይቤ ወልድ ይቤ ሠናየ መንፈስ ቅዱስ በአፈ ኢሳይያስ ነቢይ በአመተ ሞተ ዖዝያን ንጉሥ ርኢክዎ ለእግዚአብሔር እንዘ ይነብር ዲበ መንበሩ ነዋኅ ወብሩህ ያለውን ይህንም ባለመንበር ሐዋርያው ቅዱስ ጳውሎስ መንፈስ ቅዱስ ነው ብሎ ተርጉሞብሃል ብሎ ረድቶበታል። በዚህን ጊዜ እሱ ተከራክረው ረድተው አውግዘው ለይተው ወነአምን በመንፈስ ቅዱስ ብለው ጨምረውበታል።
ወነአምን በአሐቲ ቅድስት ቤተ ክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት።
ሐዋርያት ባነጿት ከምኵራብ አረሚ ከምኵራብ አይሁድ በላይ በምትሆን ክብርት ንጽሕት ጽንዕት ልዩ በምትሆን በአንዲት ቤተ ክርስቲያን እናምናለን። አንዲት አላት ቤተ ክርስቲያንን በወርቅ በዕንቁ በብር በጠጠር በጭቃ በጨፈቃ ቢሰራ በግብፅ በእስክንድሪያ በጻድቃን በሰማዕታት ስም በእመቤታችን ስም ቢሰራ አንድ ነውና፣ በወርቅ በብር የተሰራ ቤተ ክርስቲያን ስጋው ደሙ ይለውጣል። በጭቃ በጨፈቃ የተሰራ ቤተ ክርስቲያን ስጋው ደሙ አይለውጥም አይባልምና። አንድም ሐዋርያት ያስተማሯት፣ ያሳመኗት፣ ያጠመቋት ከምዕመናን አሕዛብ በላይ በምትሆን ክብርት ንጽሕት በምትሆን በአንዲት ምእመን እናምናለን። አሐቲ ያላቸው ምእመናን አንድ እምነት ያምናሉና፣ አንዲት ጥምቀት ይጠመቃሉና፣ አንድ ስጋው ደሙ ይቀበላሉና፣ የአንዲት የቤተ ክርስቲያን ልጆች ናቸውና። አንድም ምእመንን በሚያስተምሩ በአንድ መምህራን እናምናለን። መምህራንን አሐቲ አላቸው። አንድ እምነት ያሳምናሉ፣ አንድ ትምህርት ያስተምራሉ፣ አንድ ስጋው ደሙ ያቀብላሉና፣ በአንዲት ቤተ ክርስቲያን አንዲት ወንጌል ያስተምራሉና።
ወነአምን በአሐቲ ጥምቀት ለስርየተ ኃጢአት።
ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን። በአብ በወልድ ስም በመንፈስ ቅዱስ ስም ቢጠመቁ አንድ ነውና፣ በ40 ቀን በ80 ቀን በ40 ዘመን በ80 ዘመን ቢጠመቁ አንድ ነውና። አንድም በሊቀ ጳጳስ በጳጳስ በኤጲስቆጶስ በቄስ እጅ ቢጠመቁ አንድ ነውና። አንድም በአብይ ባህር በማዕከላዊ ባህር በንዑስ ባህር ቢጠመቁ አንድ ነውና።
ወንሴፎ ትንሣኤ ሙታን።
ሙታን ከፈረሱ ከበሰበሱ በኋላ አካል አግኝተው ታድሰው እንደሚነሱ እናምናለን። እንዘ ንሴፎ ይላል። ሙታን እንደሚነሱ አምነን በአንዲት ጥምቀት እናምናለን። ማጥመቅ ትንሣኤ ሙታን ካሳመኑ በኋላ ነውና።
ወሕይወተ ዘይመጽእ ለዓለመ ዓለም።
ሐይው ከመ መላእክት እንዳለ እናምናለን።
አሜን።
በእውነት ያለ ሐሰት።